እንዴት አላችሁ የተወደዳችሁ? ሰሜን ኮሪያዎች እንደዚህ ቻምፒየንስ ሊግ በሚሆን ጊዜ እና ትልልቅ በአውሮፓ የሚደረጉ የእግር ኳስ ጨዋታዎች ሲኖሩ የማየት እድል አላቸው ወይ የሚለው ሁልጊዜ የብዙ ሰዎች ጥያቄ ነው። ምክንያቱም ሰሜን ኮሪያ በፖለቲካ የሀገሪቱ መንግስት ባህሪ የተነሳ ክፍት አይደለም። በቂ የ information flow የለም። በሰሜን ኮሪያ ውስጥ ስለሚሆነው ነገር ብዙ አይታወቅም። እንደምታውቁት የ information control አላቸው። በእነሱ ውስጥ ስለሚደረገው ነገር የዓለም አብዛኛው ማህበረሰብ የተብራራ ጠለቅ ያለ እውቀትና መረጃ የለውም። ስለዚህ እንዲህ አይነቶቹን ነገሮችም አናውቅም። ምክንያቱም በዓለም ላይ ካሉት ሀገራት ሁሉ በጣም የተለየ መንግስታዊ ጠባይ ያለው ስለሆነና ይሄ ደግሞ ለረጅም ጊዜ የቆየ ስለሆነ ስለ ሰሜን ኮሪያ ብዙ ማወቅ አይቻልም። ወደ ውስጥም የትኛውም ክፍለ ዓለም ጋዜጠኞች በሚገባው ልክ ተመልክተው፣ ሰዎች ቃለ ምልልስ ሰርተው፣ የተለመደውን በዓለም ላይ የምናውቀውን አይነት የጋዜጠኝነት ዘገባዎችን ሰርተው ለማየት የምንችልበት እድል የለም። ስለዚህ በዓለም ላይ የሀገሪቱ ሕዝብ ይውደደው አይውደደው ሌላ ጉዳይ ሆኖ፣ ሰውም ይውደደው አይውደደው ሙሉ መረጃ መውሰድን በጣም ስለሚያስቸግር ግን ዝግ ማህበረሰብ ነው። Closed society ነው። በጣም የተለየ ሀገር ነው አይደለም? ስለ ሰሜን ኮሪያ አንዳንድ ጊዜ ስታስቡ ግን አንዳንድ ዘገባዎች እያየሁ ነበረ ሰሞኑን፣ እግር ኳስ እንዴት ያደርጋሉ፣ ሌላው የፖለቲካዊ ጉዳይ እንዳለ ሆኖ፣ ምክንያቱም ከምዕራቡ ዓለም የሚመጣ የባህል ተጽዕኖን ወይም የባህል import ን በተመለከተ ብዙ የሚጠነቀቅ መንግስት ያለበት ሀገር ነው። እግር ኳስ ላይ ግን በመጠኑ ልዝብ ይመስላል የሀገሪቱ መንግስት። አሁን 10 ዓመት ሆኖታል። አንድ ጣሊያናዊ የቀኝ ዘመም ፖለቲከኛ ወደ ፒዮንግያንግ ሄዶ ነበር፣ ወደ ሀገሪቱ ርዕሰ ከተማ። አንቶኒዮ ራትሲ ይባላል እና ኪም ጆንግ ኡን እግር ኳስ ይወዳል እና የማንቸስተር ዩናይትድ ደጋፊም ነው ብሎ ተናግሮ ነበር። ራትሲ በጊዜው በግል ከኪም ጆንግ ኡን ጋር በነበረኝ ንግግር ነው ይሄንን የነገረኝ፣ የማንቸስተር ዩናይትድ ደጋፊ መሆኑን እግር ኳስም እንደሚወድ ነግሮኛል አለ። ከዛ በኋላ እንደምታውቁት ብዙ ብዙሃን መገናኛዎች ኪም የማንቸስተር ዩናይትድ ደጋፊ ነው በሚል ብዙ ዘገባዎች ሲወጡ ቆይተዋል። እውነት ነው አይደለም ማንም አያውቅም። ከዚህ ፖለቲከኛ በስተቀር ይህንን የተናገረ ሰው የለም። ያው እንደምታውቁት በአውሮፓ ተምሯል፣ በስዊትዘርላንድ ኖሯል ለተወሰነ ጊዜ ኪም ጆንግ ኡን ወይም ኖረዋል። ወጣት መሪ ስለሆነ አንተ አልኩኝ። ስለዚህ አንቱ ብል ነው የበለጠ appropriate የሚሆነው። ስለዚህ በአውሮፓ ተምረዋል ፕሬዚደንቱ ወይም የሀገሪቱ መሪ። የ entertainment ኡን ኢንዱስትሪ፣ የመዝናኛውን ኢንዱስትሪ በተመለከተ ኃይለኛ surveillance አለ። እንደ ማንኛውም መንግስት ህዝቡ እንዲዝናናለት ይፈልጋል የሰሜን ኮሪያ መንግስት። ነገር ግን በሌላው ዓለም ያለውን የባህል ሁኔታ የተሻለ አስመስሎ የሚያቀርብን ነገር የሀገሪቱ መንግስት አይፈቅድም። የምዕራቡ ዓለም ምርቶች የሚባሉትን የ entertainment አይነቶች በቀጥታ የሚቀበል ሀገር አይደለም። አብዛኞቹም ገደብ የተቀመጠባቸው ናቸው። ስለዚህ ሰዎች የፖፕ ሙዚቃ ሲሰሙ እንዲደመጡ፣ የ romantic comedy ፊልሞችን ሲያዩ እንዲገኙ አይፈልጉም። በተለይ ደግሞ ከጎረቤታቸው ከካፒታሊስት እህት ሀገር ከደቡብ ኮሪያ የሰሜኑ ህዝብ እንዲያይ አይፈቀድለትም። የኮሪያ የሙዚቃ ኢንዱስትሪ፣ የደቡብ ኮሪያ የሙዚቃ ኢንዱስትሪ፣ የደቡብ ኮሪያ የፊልም ኢንዱስትሪ በእኛ ሀገር ሳይቀር በጣም ብዙ ተከታታዮች አሉ። እዛው ጎረቤቶቻቸው ግን እንደሚባለው ማለት ነው እንደፈለገ የሰሜኑ ሰው consume እንዲያደርጋቸው አይፈቀድለትም። KCTV የሚባለው የኬሲቲቪ ፕሮግራሞች የበለጠ one sided የመንግስት ውግንናን የሚያሳዩ ዘገባዎችን የሚሰሩ፣ ብዙ የፕሮፓጋንዳ ዘገባዎች የሚተላለፉባቸው ናቸው። ይህንን monitor ያደረጉ አንዳንድ ብዙሃን መገናኛዎች ሲጽፉ፣ እግር ኳስን ግን የሀገሪቱ መንግስት ከመዝናኛ አይነቶች መካከል የ socialist morality ን የማይነኩ ብሎ ከሚመድባቸው እና ብዙ ገደብ ከማያስቀምጥባቸው የመዝናኛ ዘርፎች መካከል አንደኛው ነው። እግር ኳስን በተመለከተ በሌላው ዓለም ካለው የማየት ነጻነት ብዙ ገደብ ያልተቀመጠበት ዘርፍ ነው። እንደዛ ብሎ ባያስብ ኖሮ የሀገሪቱ መንግስት በሀገሪቱ ብሔራዊ ቴሌቪዥን ጣቢያ ላይ የአውሮፓ እግር ኳስ እንዲታይ ባልፈቀደ ነበር። አንድ 38 North የሚባል በአሜሪካ መቀመጫውን ያደረገ፣ ሙሉ ዘገባው ሰሜን ኮሪያ ላይ የሆነ አንድ የታወቀ ብዙሃን መገናኛ አለ፣ website አለ፣ ገብታችሁ ልታዩት ትችላላችሁ። እና ይህንን የቴሌቪዥን ጣቢያ monitor አድርጎ ነበር። Evaluate ምንድን ነው የሚያስተላልፉት የሚለውን ረጅም ጊዜ ወስዶ ላለፉት 3 ዓመታት የተላለፉ ፕሮግራሞችን አጥንቶ monitor አድርጎ አንድ ዘገባ ሰርቶ ነበር እና ውጤቱ በዚህ የቴሌቪዥን ጣቢያ ላይ ፕሪሚየር ሊግ ሁል ጊዜ ይታያል ይላል። ከገደቦች ጋር ሁል ጊዜ ይታያል። አንደኛ የተመረጡ ጨዋታዎችን ነው ለይቶ የሚያሳየው። እነሱን ጨዋታዎች ይደጋግማል።
ተመልካቾች ማን ፕሪምየር ሊጉን እየመራ እንደሆነ፣ የትኛው ቡድን የመውረድ ስጋት እንዳለበት አያውቁም። ምክንያቱም የደረጃ ሰንጠረዡን ማየት አይችሉም፣ አያሳይም የሀገሪቱም የቴሌቪዥን ጣቢያ። ደግሞ የኢንተርኔት ቁጥጥር ጥብቅ ስለሆነ ማንም ሰው ገብቶ በሰሜን ኮሪያ ያለ ሰው የእንግሊዝ ፕሪምየር ሊግን ለምሳሌ ማለት የደረጃ ሰንጠረዥ ልመልከት ቢል ያንን ማድረግ አይችልም። አንደኛው ችግር ጨዋታዎቹ ከረጅም ጊዜ መዘግየት በኋላ ነው የሚተላለፉት። ለምሳሌ KCTV የመጀመሪያውን የእንግሊዝ ፕሪምየር ሊግ የዚህኛውን የውድድር ዘመን ጨዋታ፣ ኤፕስዊች ከሊቨርፑል ያደረጉትን ጨዋታ ለምሳሌ ያሳየው January 13 ነው። ጨዋታው የተደረገው August 17፣ ከ6 ወራት በፊት ሊቨርፑል 2-0 ያሸነፈበት ጨዋታ ነው። እሱ ጨዋታ አዲሱ የፈረንጆች ዓመት ከገባ በኋላ ነው በሰሜን ኮሪያ ለመጀመሪያ ጊዜ የታየው። ያሳያሉ፣ ግን የሚያሳዩት በእንደዚህ አይነት መንገድ ነው። ስፖርት በ KCTV በሚባለው የቴሌቪዥን ጣቢያ ከፍተኛ ስርጭት ሲያገኝ አዲስ ነገር አይደለም። 38 North እንደሚለው በተለይ የኮሮና ቫይረስ ዓለምን እንደዛ አስጨንቆ በያዘ ጊዜ በ2022 አጋማሽ እግር ኳስ ብቻ ሳይሆን ዓለም አቀፍ የቮሊቦል፣ የጠረጴዛ ቴኒስ፣ የጂምናስቲክ እና ሌሎች የስፖርት አይነቶች የስርጭት ሽፋን አግኝተዋል። እግር ኳስ ግን ሁል ጊዜም የተለየ ስፍራ አለው። በ2022 KCTV የጀርመን ቡንደስሊጋ፣ የስፔን ላሊጋ፣ የጣሊያን ሴሪያ እና የፈረንሳይ ሊጋ ጨዋታዎችንም ያሳይ ነበር። ከ2023 ወዲህ ግን የእንግሊዝ ፕሪምየር ሊግንና የአውሮፓ ቻምፒየንስ ሊግ ጨዋታዎችን ነው የሚያሳየው። ግን የሚያሳየው ልክ ቅድም እንዳልኩት በጣም አዘግይቶ አክርሞ ብቻ ሳይሆን ጨዋታዎቹን ለአራት ከፍሎ 15 ደቂቃ፣ 15 ደቂቃ፣ 15 ደቂቃ አድርጎ ቆራርጦ እነሱን እየደጋገመ በማሳየት ነው ለተመልካቾቹ የሚያደርሰው። ጠላት ሀገር ተሸንፎ እንደሆነ ግን እንደ ልብ ሙሉን ጨዋታ ያሳዩታል። ለምሳሌ ለሀገሪቱ የመንግስት የፕሮፓጋንዳ ጥቅም ይሰጣል ተብሎ ሲታሰብ። በጠቅላላው የደቡብ ኮሪያ ዜግነት ያላቸው ተጫዋቾች የሚጫወቱባቸው ክለቦች ጨዋታ እንዲተላለፉ አይፈለግም። አንዳንድ ጊዜም ጨዋታዎቹ ከተላለፉ ደቡብ ኮሪያን ተጫዋቾችን በተቻለ መጠን edit out ለማድረግ ይሞክራሉ። Edit አድርገው ለማስወጣት ይሞክራሉ። ግን በሀገሪቱ ያለፈው 3 ዓመት ተከታታይ monitoring እንደሚያሳየው የብሬንፎርድ፣ የወልቭስ፣ የቶተንሃም ጨዋታዎች አይተላለፉም። በ2023/24 የውድድር ዘመን ለምሳሌ የእነዚህን ቡድኖች ጨዋታ በተቻለ መጠን ላለማስተላለፍ ይሞክራሉ። በተለይ የቶተንሃምን ጨዋታ ማሳየት አይፈልጉም። ምክንያቱም የቶተንሃሙ በጣም የሚወደድ ተጫዋች፣ ደቡብ ኮሪያ ተጫዋች ሰን ሂዩንግ ሚንን ማሳየት አይፈልጉም። የደቡብ ኮሪያ ብሔራዊ ቡድንም አምበል ነው። ስለዚህ ለደቡብ ኮሪያ የስፖርት world view፣ ለአጠቃላይ የሀገሪቱ የስፖርት ንጽረተ ዓለም አይጠቅምም ተብሎ ስለሚታሰብ የቶተንሃምን ጨዋታ አያሳዩም። ሁልጊዜም KCTV የሚያስተላልፋቸው ጨዋታዎች የሀገሪቱን የጸረ ደቡብ ኮሪያ ፖሊሲ አቋም የሚያሳዩ ናቸው። አንዳንድ ጊዜ ያመልጣቸዋል። ሁልጊዜም በትጋት ይሰራሉ፣ ሁሉም ጠቅላላ እውቀት አላቸው ማለት አይደለም። ምሳሌ በቅርብ ጊዜ ተሳስተው የባየር ሙኒክን ጨዋታ አሳይተው ነበር። የባየር ሙኒክ ስብስብ ውስጥ ደቡብ ኮሪያ ተከላካይ ኪም ሚንጃይ አለ። ምናልባት እሱን ዘንግተውት እንደሆነ አላቅም። የባየር ሙኒክ ጨዋታ ተላልፎ ነበር። እሱ ነው ወጣ ያለው ባለፉት 3 ዓመታት ከተላለፉ የአውሮፓ ጨዋታዎች መካከል። የ2022ቱ የካታሩን የዓለም ዋንጫ ግን ሙሉ ለሙሉ አሳይተዋል። የሀገሪቱ መንግስትም ፈቅዶ ነበር። አንድ ቀን ወይ 2 ቀን እየዘገዩ ጨዋታዎቹ ይተላለፉ ነበር በሀገሪቱ የ state ቴሌቪዥን እንጂ ሁሉንም ጨዋታዎች አሳይተዋል ከአራት ጨዋታዎች በስተቀር። ሶስት የደቡብ ኮሪያን ጨዋታዎች አልተላለፉም። የምድብ ጨዋታዎች፣ የደቡብ ኮሪያ ብሔራዊ ቡድን ያደረጋቸው የምድብ ጨዋታዎች። አንድ ጨዋታ ግን እንዲተላለፍ ፈቀዱ። የደቡብ ኮሪያ ብሔራዊ ቡድን በብራዚል 4-1 የተረታበትን ጨዋታ አስተላልፈዋል። የጠላት ሀገር ሽንፈት ለሀገሪቱ የፕሮፓጋንዳ ጥቅም ይሰጣል ተብሎ ስለሚታሰብ ያንን የሽንፈት ጨዋታ አስተላልፈውታል። ጨዋታዎቹ ከየት ይገኛሉ፣ ምስሎቹ፣ image ኦቹ ከየት ይገኛሉ የሚለው ግን በጣም ወሳኝ ነው። ምክንያቱም ለምሳሌ የኛ ሀገር ኢትዮጵያ ቴሌቪዥን እንደፈለገው ብድግ አድርጎ ጨዋታ ማሳየት አይችልም። የ broadcasting right መኖር አለበት። ያንን ጨዋታ የማስተላለፍ መብት ሊኖር ያስፈልጋል። KCTV ከየት ነው የሚያመጣው? ምክንያቱም በደቡብ ኮሪያ ጨዋታ ለማስተላለፍ መብት የሚገዛ broadcaster የለም KCTVም ቢሆን። ስለዚህ ዘግይቶም ቢሆን ጨዋታዎችን የሚያስተላልፈው የቴሌቪዥን ጣቢያ እነዚህን ምስሎች የማስተላለፍ መብት ከየት አገኘ የሚል ነው። የዓለም ዋንጫና የኦሊምፒክ ጨዋታዎች የ Asian Broadcasting Union የሚባል አለ። እነዚህን ጨዋታዎች ለእስያ ሀገራት ከክፍያ ነፃ የሚሰጥ የ broadcasting union ነው። የአውሮፓ ጨዋታዎችን በተመለከተ ፕሪሚየር ሊግን፣ ቻምፒየንስ ሊግን እና ሌሎች ሊጎችን በተመለከተ ግን እንደዚህ በነፃ ለማስተላለፍ እድል የሚሰጥ የ broadcasting ማህበር የለም። የቴሌቪዥን መብትን፣ የእንግሊዝ ፕሪምየር ሊግ መብትን ለማስተላለፍ በጣም ውድ እንደሆነ ይታወቃል። በ football የ market economy በቀላሉ ማግኘት ያስቸግራል። በብዙ ቢሊዮን ነው የሚሸጠው ይህንን የማስተላለፍ መብት በመላው ዓለም ለመግዛት ማለት ነው። ነገር ግን በሰሜን ኮሪያ ላይ በተጣሉት ማዕቀቦች ምክንያት በሰሜን ኮሪያ መሸጥ አይቻልም። ምክንያቱም የተጣሉትን ማዕቀቦች violate ስለሚያደርግ፣ ስለሚጥስ እንዲህ አይነት ስምምነት አልተደረገም። ይታወቃል እንዳልተደረገ። ነገር ግን በ piracy እንደሚታወቀው በጨዋታ የማስተላለፍ መብት ብቻ አይደለም ጨዋታዎች የሚታዩት። እኛም ሀገር ለምሳሌ በእኛ ሀገር ወይም የእኛ ሀገር ባለበት ክፍለ አህጉር ጨዋታ የማስተላለፍ መብት ያላቸው broadcaster ኦች አሉ የተለያዩ ውድድሮችን። ከዚህ ውጪ ግን በሌላ መንገድ ሰዎች ያሉ አይደለም። በ piracy smuggle ተደርጎ በቀጥታ በኢንተርኔት ሊሆን ይችላል፣ ግን በሳተላይትም በተለያዩ መንገዶችም በዲሽ በምን ተደርጎ ሰዎች ጨዋታዎች ያያሉ እዚህ ሀገር። ልክ በዛ አይነት መንገድ ነው የሀገሪቱ የቴሌቪዥን ጣቢያም ጨዋታዎቹን access የሚያደርጋቸው፣ ግን ይቀዳቸዋል ማለት ነው እኮ አስቀድሞ አይደለም። ባለፈው January ከሆነ የመጀመሪያው የክረምት በእኛ ክረምት ሳይወጣ የተደረገ የፕሪሚየር ሊግ ጨዋታ ነው የሚያሳየው። 5 ወር 6 ወር አክርሞ ቀድቶ አስቀምጦ ከዚያ በኋላ ቆራርጦ ነው የሚያስተላልፋቸው። እና ምናልባት የሰሜን ኮሪያ ሰው ጨዋታው በነሐሴ መደረጉ ካልተነገረው በስተቀር ወይ የጨዋታ አስተላላፊዎቹ በእንግሊዝኛ የውድድር ዘመኑ የመጀመሪያ ጨዋታ ነው ብለው ሲናገሩ ከዚያ የእንግሊዝኛ ቋንቋን የሚያደምጥ ሰው መረጃ ካልወሰደባቸው በስተቀር በጥር እየተደረገ ያለ መሆኑን አስበውም ሊሆን ይችላል ጨዋታውን የሚያዩት። ስለዚህ በጣም interesting ነገር ነው። የዛሬ የቻምፒየንስ ሊግ ጨዋታዎችን ለምሳሌ መቼ እንደሚያዩቸው አይታወቅም፣ ግን በጣም አዘግይተው ነው የሚያሳዩቸው። የዓለም ዋንጫው እና የኦሊምፒክ ጨዋታዎች ብቻ ናቸው የአንድ የሁለት ቀን መዘግየቱ ኖሯቸው የሚታዩት። ሌሎቹ ግን ሁልጊዜም ወራትን ቆይተው ነው የሚተላለፉት። ስለዚህ አሁን ሲታይ እየታየ ያለው ምናልባት ባለፈው ጥቅምት የተደረገ ጨዋታ ሊሆን ይችላል። በዛ run-in መሰረት ደግሞ የተመረጡ ጨዋታዎችን ነው የሚያሳዩት። ስለዚህ 6 ወር 7 ወር እየዘገዩ ጨዋታዎች ይታያሉ ማለት ነው። ይህንን በአብዛኛው ቅድም እንደጠቀስኩት ከ 38 Degree North ከሚባለው ሙሉ ትኩረቱን የሰሜን ኮሪያ የተመለከቱ ዘገባዎችን ማውጣት ላይ ነው እና ይሄ ተቋም ላለፉት 3 ዓመታት እንዲህ አይነት monitor ሰርቻለሁ ብሎ አንድ ዘገባ አውጥቶም ተመልክቻለሁ።